መስቀልን ተከትሎ የሚመጡ እጅግ ብዙ ጥንታዊ የሆኑ ቱባ ባህሎች ያሉን ማህበረሰብ ነን። እንደ ማህበረሰብ፣ እንደ ከተማ ደግሞ ይሄንን ለማጉላት በሰፊው ስራ እየሰራን እንገኛለን። አገልግሎት ሰጪ ተቋሞቻችን ዝግጅታቸው ምን ይመስላል ብለን የቅኝት ስራ ቀደም ብለን የጀመርናቸው ነገሮችም ነበሩ። Plus ደግሞ በተለይ በዋናነት መስቀልንም አዳብናን ምክንያት አድርጋችሁ ወደ የአካባቢያችሁ የምትመጡ እንግዶች፣ ተወላጅም የሆነ ተወላጅም ያልሆነ፣ ሆቴሎቻችን በቂ ዝግጅት አድርገው አገልግሎት ለመስጠት እናንተን በመጠባበቅ ላይ ይገኛሉ ማለት ነው። በተለይ የሆቴል አገልግሎት የትኛውንም የምትፈልጓቸውን አገልግሎቶች ከተማችን ላይ ማግኘት እንደምትችሉ፣ የመኝታ አገልግሎት ሊሆን ይችላል፣ የምግብ፣ የተለያዩ ማህበረሰቡን ሊመጥን የሚችል አገልግሎት ይሰጣሉ ማለት ነው።
አባይነህ ዘውዴ እባላለሁ። በሆቴል ቱሪዝም ዘርፍ ተሰማርቼ ነው የምገኘው። የመስቀል በዓል ያው እንደሚታወቀው በጉራጌ ማህበረሰብ ዘንድ በጣም ትልቅ ዝግጅት የሚደረግበትና ማህበረሰቡ የመስቀልን በዓል በጥሩ ሁኔታ ለማክበር ከየአገሩ ወደ አካባቢው የሚተምበት ሰዓት ስለሆነ እኛም ከየአካባቢው የሚመጣ ሰው ቡይ ከተማ ሲመጣ ምንም አይነት የመስተንግዶ ጉድለት እንዳይኖርበት እያደረግን ያለ ነው። በሰፊው ነው የተዘጋጀ ነው።
ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። እኔ ከሽሮ ሜዳ ነው የመጣሁት፣ ከአዲስ አበባ ቡይ ከተማ ላይ ነው ያለሁት። በጣም ደስ ይላል መስተንግዶ፣ በጣም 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 የሚገርም ሆቴል ነው። ብዙ የሽሮ ሜዳ ሕዝብ አለ። አሁን ወደ አገራችን እየተጓዝን ነው። መስቀል እየሄድን ነው። በጣም ያምራል፣ በጣም ያምራል። ለየት ያለ ምግብ ነው ያላቸው። ቆንጆ መስተንግዶ አለ። ትህትናቸው ደስ ይላል። እንኳን ለ2018 መስቀል በዓል እንኳን አደረሳችሁ እያልኩ አመሰግናለሁ።
ለመላው የከተማችን ነዋሪዎችና ለመላው ኢትዮጵያውያን በሙሉ በመጀመሪያ እንኳን ለ2018 የመስቀል በዓል በሰላም በጤና አደረሳችሁ ማለት እፈልጋለሁ። በዓሉ የሰላም፣ የጤና እንዲሁም የብልጽግና እንዲሆንላችሁ እመኛለሁ። እንግዲህ የዘንድሮ የመስቀል በዓል አከባበር ለማክበር ከተለያየ የኢትዮጵያ ጫፍ ወደ ከተማ አስተዳደራችን ለምትመጡ ዜጎቻችን እንኳን ደህና መጣችሁ በላለት ይምጣ ማለት እፈልጋለሁ። እንግዲህ በቆይታችሁ መልካም የበዓል ጊዜ እንዲሆንላችሁ እንመኛለን። ይህንንም ታሳቢ ባደረገ መንገድ እንደ ከተማ አስተዳደር ወደ ከተማችን ለሚመጡ እንግዶች ምቹ የሆኑ መስተንግዶ በመስጠት ከተማችን ላይ የሚገኙ መስተንግዶ ተቋማት ተገቢውን ዝግጅት አድርገዋል።
እንኳን ለብርሃነ መስቀሉ አደረሳችሁ። ቡኢ ታቦር ኦዳ ሆቴል እንግዲህ በምስራቅ ጉራጌ ዞን በቡኢ ከተማ አስተዳደር የሚገኝ ሆቴል ነው። ሆቴላችን ለመስቀል በዓል የተለያየ ዝግጅቶችን አዘጋጅቶ ይጠብቃቸዋል። የጉራጌ ክትፎ፣ እንግዶቹን ሁሉ ነገር፣ የተለያየ መስተንግዶ፣ የተለያየ ነገሮች አዘጋጅቶ ይጠብቃቸዋል። በላለዴ ይምጣ ይላል። የቡኢ ከተማ እንግዲህ ከምስራቅ ጉራጌ ዞን ቡኢ ከተማ የሰላም አምባሳደር የሆነችው ከተማችን እንግዲህ እንግዶቿን ለመቀበል የተለያየ ዝግጅቶች አዘጋጅታ ትገኛለች። በዛም ደግሞ ቡኢ ታቦር ኦዳ ሆቴል ደግሞ የተለያየ ዝግጅቶች አዘጋጅቷል። እንግዶቹን ለመቀበል ተሰናድቶ ሁሉ ነገር ready አድርጎ እየጠበቃችሁ ነው። መጥታችሁ የበዓሉ ተሳታፊ እንድትሆኑ፣ አብረን በዓሉን በጋራ እናክብር እላለሁ። እንኳን አደረሳችሁ፣ እንኳን አደረሰ። መልካም በዓል።
Lomidi lomidi dukababoya, lomidi lomidi ijababo. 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 Selam Debre Tabor ሞያ ምንጅርና ቆምዬ ጃበቦ
ለመላው ለክርስትና እምነት ተከታዮች በሙሉ እንኳን ለ2018 የመስቀል በዓል በሰላም አደረሳችሁ አደረሰን እያለን ያው ፈለቀ ሆቴል ዝግጅታችንን አጠናቀን እንግዳ በመቀበል ላይ እንገኛለን። ያው አሁን ዛሬ 2018 መስቀል በዓል በቡይ ከተማ በደማቅ ሁኔታ እንግዶችን እየተቀበልን እንገኛለን። ኑ መስቀልን አብረን እናክብር እንላለን። ፈለቀ ሆቴል።
ምድር ሰማይ ዱንክ ማኛም ተፊሳነ የደንጌ ሳሚተ የደንጌ ሳሚተ የደንጌ ሳሚተ ያብሽን በበተተ የደንጌ ሳሚተ የደንጌ ሳሚተ የደንጌ ሳሚተ ያብሽን በበተተ አበነሚ ጠረ አውዳመት ይለኛ ገለትና ሰላቦ በሚዳም በገኛ ንድረስ ንትብላለ ንጉን ባትየን በደመቀ ሚሎ በሎሚምናድየን ንደባዳብና ንድመት ባዳብና ናለይ ባዳብና ያለያዳብና ንዳቅ ባዳብና ንድመት ባዳብና ያለይ ባዳብና ናለይ ባዳብና አበቤና አበቦያ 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 አበቤና አበቦያ።
እንደ ሀገርም ትኩረት ተሰጥቶት እየተሰራ ያለው የዚህ የቱሪዝም ዘርፍ ማዘመንና ከነበረበት ወጥቶ ከፍ ባለ ደረጃ በተለይ ኢኮኖሚውንም ዘርፍ ጭምር ያነቃቃ ስራ የተሰራ እንደሆነ ይታወቃል። እንደ ሀገር እንደኛም ከተማ በዚሁ ዘርፍ ላይ ተሰማርተው አገልግሎት እየሰጡ ያሉ አገልግሎት ሰጪ ተቋማቶች አሉን ማለት ነው። ስለዚህ ፊት ለፊታችን ለምናከብረው መስቀል ሶዶ ክስታኔ ተወላጆችም ሌሎችም እንዲሁ አካባቢውን በዓሉን ለመጎብኘት የሚመጡ እጅግ ብዙ የሀገር ውስጥም የሀገር ውጭም እንግዶች፣ ቱሪስቶች፣ ጎብኚዎች ያልፋሉ። ማለፍም ብቻ ሳይሆን እዚሁ ከተማችንም ላይ መዳረሻ አድርገው ጊዜ እንደሚያሳልፉ ይታወቃል። እጅግ በጣም በዛ ያሉ በተለይ ቡይ ከተማ አስተዳደር እንደ ከተማ center ነው፣ ለሁሉ መሀል ነው። ከተለያዩ ደግሞ አጎራባች ቀበሌዎችና ክልሎች ጋር ያዋስኗታል። ማለፊያም በርም ጭምር ናት። አዲስ አበባ በ100 ኪሎ ሜትር ርቀት ላይ የምትገኝ ከተማ እንደሆነች ይታወቃል። ከተማችን ለሁሉ ነገር ምቹ ናት። በተለይ ኢንቨስት ማድረግ ለሚፈልጉ፣ በተለይ በዚህ በቱሪዝም ዘርፍ ላይ እምብዛም ነው። እንደኛ አካባቢ ብዙ ያልተሰሩባቸው ዘርፎች መካከል አንዱ ነው። ከዚህ በፊት የጀመራችሁም በቀጣይም ደግሞ ማልማት የምትፈልጉ አካባቢው ላይ ኢንቨስት ማድረግ እንደምትችሉ ምቹ ሁኔታዎች፣ የውሃ፣ የመብራት፣ የመንገድ እነዚህ አቅርቦቶች በሙሉ በጣም ምቹ ናቸው። ሌላው ደግሞ ከሰላም አንጻርም እንዲሁ እጅግ በጣም ሰላሟ የተጠበቀ፣ ለነዋሪዎቿ ምቹ የሆነች ከተማ ናት ቡይና የእኛ ተወላጆች ልማት ላይ እጅግ ሰፊ የሆኑ በየሀገሩ ማለት በሚቻል ደረጃ የተለያዩ ልማቶችን የሚያለማ ነው። ለሁሉ ነገር ምሳሌ የሚሆን ማህበረሰብ ነው የኛ ማህበረሰብ። ስለዚህ ከልማት ጋር ተያይዞ ወደ አካባቢው ሲመጣ መስቀልን በበዓል ደረጃ አክብሮ ብቻ በልቶ ብቻ መሄድ ሳይሆን ዞር ብሎ ደግሞ ልማቱ ላይ የተለየ አሻራ እንዲያኖር ጥሪ ማስተላለፍ ፈልጋለሁ።
ገበየው መለሰ እባላለሁ። የአቶ የማነ ጉርሙ ህንጻ ተወካይ።
በመጀመሪያ ማስተላለፍ የምፈልገው መልእክት ለመላው ኢትዮጵያውያንና እንዲሁም ለጉራጌ ማህበረሰብ እንኳን ለመስቀል በዓል በሰላም አደረሳችሁ እያልኩኝ፣ አሁን በዋናነት እዚህ የተገኘሁት ይሄ በከተማችን ከ100 ሚሊዮን ብር በላይ በሆነ ወጪ ያስገነቡት አቶ የማነ ጉርሙ ያስገነቡት ህንፃ የተለያዩ አገልግሎቶች ለመስጠት ወይም ወደ ከተማችን የሚመጡ እንግዶችን በአግባቡ ለመቀበል ዝግጅቱን አጠናቆ እየጠበቃችሁ መሆኑን ለማብሰር ነው። በዚህ አጋጣሚ ይህ ዘርፈ ብዙ ህንፃ ከሚሰጣቸው አገልግሎቶች ውስጥ አንደኛው የእንግዳ ማረፊያ አገልግሎት ነው። እንግዳ ማረፊያችን ሁለት አይነት አገልግሎት ይሰጣል። የግለሰብ መኝታ ክፍልና እንደዚሁም ቤተሰቦቻቸውን ይዘው ቢመጡ ከቤተሰቦቻቸው ጋር ማረፍ የሚችሉበት ምቹ የሆነ የእንግዳ ማረፊያ ነው። ይሄም ከተሟላ ሻወርና ከተለያዩ አገልግሎቶች ጋር እዚሁ ማግኘት ይችላሉ። ለምሳሌ የካፌና የሬስቶራንት አገልግሎት እዚሁ ማግኘት ይችላሉ። በቂ የመኪና ማቆሚያ አለ ከበቂ ጥበቃ ጋር። የባንክ አገልግሎት እዚሁ ማግኘት ይችላሉ። ለመናኸሪያም ሆነ ለየትኛውም አካባቢ ቦታው አመቺና ምቹ ቦታ ስለሆነ እዚሁ አካባቢ መገልገል ይችላሉ። ከዚህ በተጨማሪ ደግሞ ይህ ዘርፈ ብዙ ህንፃ ቤተሰቦች ተሰባስበው መጥተው የራሳቸውን ጊዜ ማሳለፍ ከፈለጉ ህንፃው የራሱ ቴራስ አለው። እዛ ቴራስ ላይ የቤተሰብ ጊዜ ማሳለፍ ይችላሉ። ከዚህ በተጨማሪ ደግሞ ሶስት የተለያዩ አዳራሾች አሉት። ከ150 ሰው እስከ 200 ሰው መያዝ የሚችል ትልቅ አዳራሽ። ከዚህ ቀጥሎ ደግሞ VIP እንግዶች ማስተናገድ ከፈለጉ VIP እንግዶቻቸውን የሚያስተናግዱበት ልዩ የሆነ አዳራሽና እስከ 50 ሰው መያዝ የሚችል ሌላ ሚኒ አዳራሽ፣ ሶስት አዳራሾች ያሉት ህንፃ ነው። ከዚህ በተጨማሪ ደግሞ ህንፃው በከተማው መሀል ላይ የሚገኝ ስለሆነ ለትራንስፖርት በጣም ምቹ የሆነ ቦታና ምንም አይነት ስጋት የሌለው ቦታ ላይ ያለ ህንፃ በመሆኑ ደንበኞቻችን ወይም እንግዶቻችን ወደ ከተማችን ሲመጡ የማነ ጉርሙ ህንፃን ምርጫቸው ቢያደርጉ በጉራጌ ባህል ወይም በጉራጌ ማህበረሰብ የእንግዳ አቀባበል ስርዓት በሚገባ የምንቀበላቸው መሆኑን በዚህ አጋጣሚ ለመግለጽ እንወዳለን።
ቡይ ከተማ መስተዳድር ደግሞ የተለየ ሰላም ያለው፣ አገር ወዳድ፣ እንግዶችን ተቀብሎ የሚያስተናግድ፣ ምንም አይነት ሌላ የአስተዳደር ወይ የአኗኗር ችግር የሌለበት ከተማ ስለሆነ ሁሉም ማህበረሰብ ቡይ ከተማ መስተዳድር ሲመጣ በምንም አይነት ችግር የሰላሙ ሁኔታ ፍቅር የተሞላበት፣ ሰላም የተሞላበት፣ ማህበረሰቡ ተቻችሎ የሚኖርበት፣ የተለየ የሰላም ችግር ማይፈጠርበት ብርቅዬ ከተማ ነው ቡይ።
በያቢ ተነሳ ምሻሽና ፎትደ የክላለት ሰጋ ያኗ ግርሞ ፈንደር እሚት ደሽማሌ ወደ ሽምሻሹ ቲለኮም ሌናሴ ያስክሺ ሞላልሹ የደንጌ ሳሚተ የደንጌ ሳሚተ የደንጌ ሳሚተ ያብሽን በበተተ። የደንጌ ሳሚተ የደንጌ ሳሚተ የደንጌ ሳሚተ ያብሽን በበተተ። ሊጉለው በሻሉ በውዘዩ በገተ ይነሶም ደንጌሳ የቡተን ማናተ የሊሚት ገጅ።
እንግዲህ ቡይ ከተማ አስተዳደር ከአዲስ አበባ በ100 ኪሎ ሜትር ርቀት ላይ የምትገኝ፣ ለደቡብ ኢትዮጵያ ክልል እንዲሁም ለማዕከላዊ ክልል መግቢያ በር የሆነች፣ በርካታ ቱሪስቶች፣ መንገደኞች ለቁርስ፣ ለምሳ የሚመርጧት ፍጹም ሰላማዊ የሆነች ከተማ ናት። እንግዲህ ይህችን ከተማ ሰላሟ ታሳቢ ባደረገ መንገድ በርካታ ነዋሪዎች ይገባሉ። ለቁርስም ለምሳም ይመርጧታል። የከተማዋን ሰላምና ደህንነት በአስተማማኝ ደረጃ ላይ መሆኑንና የትኛውም ኢትዮጵያዊ መጥቶ አካባቢው ላይ ለመኖርም ኢንቨስት ለማድረግም ተመራጭ የሆነች ከተማ መሆኗን እንገልጻለን። በተጨማሪም በቱሪዝም ኢንቨስትመንት ላይ እንደዚሁ ሰፋ ባለ መንገድ ባለሀብቱ ቢገባ ምቹ ሁኔታዎች ያለ መሆኑንና ከተማው ካለበት strategic advantage አንጻር በርካታ ቱሪስቶች መተላለፊያ መስመር ከመሆኑ ጋር ተያይዞ እንዲሁም በከተማዋና በዙሪያ ያሉ በዩኔስኮ የተመዘገቡ ቅርሶች ከመኖራቸው ጋር ተያይዞ በቱሪዝም ኢንቨስትመንት ላይ ቢመጡ ቅድሚያ የሚያገኙበት ሁኔታ ላይ እንፈጥራለን ማለት ነው። በስተመጨረሻም ለመላው ከተማችን ነዋሪ በዓሉ የሰላም የጤና እንዲሆንላችሁ እየተመኘን መጪው 2018 እንደ ከተማ መስተዳድር በርካታ ልንሰራ ያሰብናቸው የልማት ውጥኖች አሉ። አንደኛው ከኮሪደር ልማት ጀምሮ በርካታ በየዘርፉ ህዝቡ የሚያነሳቸውን የልማት ጥያቄዎች ለማሳካት ጥረት እየተደረገ ነው ያለው። ይህንንም እውን ለማድረግ ሀብት በእጅጉ አስፈላጊ ስለሆነ በገቢ አሰባሰብ ላይ የነቃ ተሳትፎ በማድረግ፣ በተለይም የትኛውን ከተማ ላይ የሚደረጉ ግብይቶች በደረሰኝ ብቻ እንዲሆን እና የሚጠበቁ የግብር ግዴታዎች በወቅቱ ተሰብስበው ልማት በወቅቱ ማረጋገጥ እንድንችል እንደ ወትሮ ሁሉ ትብብራችሁ እንዳይለየን እየጠየቅን መልካም በዓል፣ መልካም ጊዜ እንዲሆንላችሁ እንመኛለን። እናመሰግናለን።
መጣንጎይ ሙሴ